ማንቸስተር ዩናይትዶች ፊታቸውን ወደ ጆሹዋ ዚርክዚ አዙሯል ተብሏል። ይፋዊ በሆነ መልኩ ማለት ነው። ይህንን ተጫዋች ለማስፈረም እየመራ ለነበረው ኤሲ ሚላን ትልቅ እንቅፋት ሊሆን የሚችል መረጃ ነው። ከዛ በተጨማሪ በአጠቃላይ የኤሲ ሚላን ዋነኛ ኢላማም እንደነበር ይታወቃል ጆሹዋ ዚርክዚ። ይህንን ተጫዋች ታዲያ ከሚላን ጋር የነበረውን ንግግር እንዲሁ በመጥለፍ ወይም ደግሞ ለመዝረፍ ያቀዱትን ኦፕሬሽን ለመተግበር እየተንቀሳቀሱ እንደሚገኙ ተገልጿል። ከማንቸስተር ዩናይትድ ጋር በተያያዘ እንግዲህ ጆሹዋ ዚርክዚ ያው የቦሎኛ የፊት መስመር ተጫዋች እንደሆነ ይታወቃል። 12 ጎሎችን ሲያስቆጠር አራት ኳሶችን አመቻችቶ ማቀበል ችሏል በተጠናቀቀው የውድድር ዘመን ላይ ማለት ነው። ቦሎኛ ወደ አውሮፓ ሻምፒዮንስ ሊግ ቲኬት እንዲቆርጡ በጣም የራሳቸውን ትልቅ የሚባል ሚና ከተወጡ ተጫዋቾች መካከል በዋናነት ስሙ ይጠቀሳል። እንግዲህ የማንቸስተር ዩናይትድ አዲስ technical director ዳን አሽወርዝ እንዲሁም ደግሞ በተለይ ከተጫዋቾች ዝውውር ጋር በተያያዘ ትኩረት አድርጎ የሚሰራው ግለሰብ ጄሰን ዊልኮክስ ሶስት ወይም አራት big money signing ወይም ደግሞ በትልቅ ገንዘብ ሊዘዋወሩ የሚችሉ ተጫዋቾችን ወደ ማንቸስተር ዩናይትድ እንደሚያስፈርሙ ሲገልጹ መቆየታቸው አይዘነጋም። ከነዛ መካከል አንዱ የአጥቂ መስመር ተጫዋች ነው። የቤንያሚን ሼስኮ ዝውውር መክሸፉና ተጫዋቹ በሌፕዚግ እንደሚቆይ መረጋገጡ ይታወቃል። ይህንን ተከትሎ ታዲያ ትኩረቶች ወደ ሌሎች አቅጣጫ አዙረዋል። በተለይ በተለያዩ ክለቦች ማለት ነው። አርሰናልም ወደ ቪክተር ኦስሜን ፊቱን አዙሯል። ማንቸስተር ዩናይትድ ደግሞ ፊታቸውን ወደ አይቨን ቶኒና ወደ ጆሹዋ ዚርክዚ በዚህ ወጣት ላይ ትኩረት እያደረጉ ይገኛሉ። በተለይ ደግሞ ይህንን ሆላንዳዊ የፊት መስመር ተጫዋች የዘንድሮ አቋሙን ተንተርሶ ቦሎኛዎች የውል ማፍረሻው እንዲከፈላቸው ነው የሚፈልጉት፣ ወደ 55 ሚሊዮን ፓውንድ ገደማ ማለት ነውና ይህ ገንዘብ ከቀረበ ተጫዋቹን መልካም እድል ብለው ለመሸኘት ዝግጁ ናቸው። ይህንን ተከትሎ ምናልባት ገንዘቡ ያን ያክል የተጋነነ ላይሆን ይችላል ከተጫዋቹ አቋምና እንዲሁም ደግሞ እድሜ ጋር በተያያዘ ማለት ነው። ሶስቱም ክለቦች ማለትም አርሰናልን ጨምሮ ማንቸስተር ዩናይትድ እንዲሁም ኤሲ ሚላን የአጥቂ መስመራቸውን ለማደስ ከፍተኛ ጥረት እያደረጉ ይገኛሉና በዛ ረገድ ይህንን ተጫዋች ለማስፈረም ይህንን ገንዘብ ለማቅረብ ይቸግራሉ ተብሎ አይገመትም። የቦሎኛው ክለብ technical director የሆነው ማርኮ ዲቫዮ ለጣሊያኑ ሚዲያ ጋዜጣ ዴሎ ስፖርት እንደገለጹት ከሆነ ተጫዋቹ ከባየር ሙኒክ በ2022 ማስፈረማቸውን ተከትሎ የውል ማፍረሻውን ቢከፈላቸው እንኳን ለእነሱ ለመሸጥ ነገሮችን ከግምት ውስጥ እንከታለን እንጂ በተለይ ደግሞ ከሌሎች ክለቦች ጥያቄ ለመቀበል ፈቃደኛ አይደለንም የሚል ነገር አንስቶ እንደነበር ይታወቃል። ተጫዋቹ ግን ፍላጎት አለው። በተለይ ደግሞ ወደ ሌሎች ክለቦች ማቅናት ፍላጎት አለው። ዩናይትድ ደግሞ የአጥቂ መስመራቸውን አጠናክሮ ለመቅረብ ትክክለኛው ተጫዋች ጆሹዋ ዚርክዚ እንደሆነ አምነውበታል ተብሏል። ተጫዋቹ ሆላንዳዊ ዜግነት ያለው ተጫዋች ነው። ያ ደግሞ ይበልጥ ከአሰልጣኝ ቴን ሃግ ጋር በቅርበትም ለመስራት ያግዘዋል ተብሎ ይገመታል ብለው ያምናሉ። ከዛ አንጻር ትኩረት አድርገው እዚህ ተጫዋች ላይ እየሰሩ እንደሚገኙ ነው መረጃዎች በስፋት እየጠቆሙ የሚገኙት። የውል ማፍረሻውንም ቢሆን ለመክፈል ዩናይትዶች እየተንቀሳቀሱ ይገኛሉ ተብሏል። በዘንድሮ የአውሮፓ ዋንጫ ላይ በአሰልጣኝ ሮናልድ ኪውማን ጥሪ ቀርቦለት ለኔዘርላንድስ ሀገሩን ማለት ነው በትልቁ መድረክ በአውሮፓ ዋንጫ ለመወከል ስብስቡን ተቀላቅሎ በጀርመን ነው የሚገኘው። የማንቸስተር ዩናይትድ ደግሞ ዋና አጥቂ መስመር ትኩረት እንዲሁም ደግሞ ኢላማ ከመሆኑ ጋር በተያያዘ በስፋት ይህ ጉዳይ እየተንሸራሸረ ይገኛል። ከ40 ሚሊዮን ፓውንድ ያነሰ ዋጋ ግን ማቅረብ ፍጹም ፋይዳ ቢስ እንደሚሆን ታውቋቸዋል ተብሏል። ስለዚህ በቀጣይ ጊዜያቶች ላይ ከ40 ሚሊዮን ፓውንድ በላይ የሆነ ገንዘብ ይዘው የቦሎኛን በር ማንኳኳታቸው አይቀርም ማንቸስተር ዩናይትዶች የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። ከዛ ውጪ መድፈኞቹ ከኦሲሜን በመቀጠል ሁለተኛ ኢላማቸው ማን እንደሆነ ይፋዊ በሆነ መልኩ ተረጋግጧል። አምና የማንቸስተር ሲቲ ብቸኛ ተፎካካሪ ሆኖ እስከ ፕሪሚየር ሊጉ መጨረሻ ሳምንት ድረስ የዘለቀው የሚኬል አርቴታው ስብስብ በክለቦች ትልቅ የውድድር መድረክ በሆነው በአውሮፓ ሻምፒየንስ ሊግም የሩብ ፍጻሜ ተፋላሚ ሆነው በጠባብ ውጤት ተሸንፈው ግማሽ ፍጻሜው መቀላቀል እንዳልቻሉ የሚታወስ ነው። ታዲያ ሚኬል አርቴታ በመጪው የውድድር ዘመን አምና ከነበረው እንቅስቃሴ አንድ ደረጃ ከፍ ብሎ ቡድኑ እንዲገኝ ይፈልጋል። ከዛ አንጻር ደግሞ ወሳኝ ክህሎት ያላቸውን ተጫዋቾች ማስፈረም መቻል እንደሚጠበቅበት ግድ ነው። ያው ይታወቃል። አርሰናል የዝውውር ስትራቴጂ ከብዛት ይልቅ ጥራት፣ ከ quantity ይልቅ quality ላይ ትኩረት ያደረገ ይመስላል። ሶስት ተጫዋቾችን ማለትም አንድ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች፣ አንድ የዴክላን ራይስ አጣማሪ መሆን የሚችል የአማካይ መስመር ተጫዋች እንዲሁም አንድ ጎል ፊት ቀልድ የሚያውቅ አይነት የ9 ቁጥር የአጥቂ መስመር ተጫዋች ማስፈረም ዋና እቅዳቸው ነው። ታዲያ በፊት መስመር ላይ ያው ቪክተር ኦስሜን ዋና የአጥቂ ኢላማቸው የሆነ ተጫዋች መሆኑን በተረጋገጠ መልኩ እየተገለጸ ይገኛል። በተለይ የቤንያሚን ሼስኮ ዝውውር ከከሸፈ በኋላ ማለት ነው። ይህንን ተጫዋች ለማስፈረም በመጪዎቹ ቀናቶች ለናፖሊ ይፋዊ ጥያቄ ያቀርባሉ ተብሎ ይጠበቃል። ይህ በእንዲህ እንዳለ ሁለተኛ ኢላማቸውን ለማስፈረም ይፋዊ እንቅስቃሴዎችን ስለመጀመራቸው የተገለጸ ይገኛል። በአማካይ መስመር ላይ ዴክላን ራይስ ጥሩ አጣማሪ እንደሚፈልግ ግልጽ ነው። በዚህ ቦታ ላይ መድፈኞቹ የሚፈልጉትን ተጫዋች ማለትም ማርቲን ዙቢሜንዲ ስሙ ከአርሰናል ጋር ከተያዘ ይኸው ሁለተኛ ዓመት ሊሆነው ነው። ግልጽ ነገር ያለ እንኳን አይመስልም። ተጫዋቹ አሁን 25 ዓመቱ ነው። በተለይ ለሁለት ተከታታይ ዓመታት ሲከታተሉት ቆይተዋል። ይህንን ተጫዋች አንዴ ወደ ፕሪሚየር ሊጉ ማቅናት አይፈልግም፣ አንዴ ደግሞ በስፔን አሰልጣኝ ብቻ ነው መሰልጠን የሚፈልገው። ስለዚህ ከሶሲዳድ መልቀቅ አይፈልግም። አንዳንዴ ደግሞ የባርሴሎና ወይም ደግሞ የሪያል ማድሪድ ጥያቄዎችን እየጠበቀ ይገኛል በዛው በስፔን ለመቆየት የሚሉ መረጃዎች ናቸው ለየቅል በስፋት የተጋሩ የቆዩት ማለት ነው በተለያዩ መገናኛ ብዙሃኖች። አሁን ደግሞ መድፈኞቹ የ6 ቁጥር ብቻም ሳይሆን ይበልጥ የ8 ቁጥር ተጫዋችን በማስፈረም ቡድኑን የማጥቃት እንቅስቃሴ የሚያግዝ ተጫዋች አሁን ለማስፈረም የቆረጡ ወይም ይመስላል። ለዚህ ደግሞ ምርጫቸው ዩክሬናዊ ጆርጂ ሱዳኮቭ ማድረጋቸውን ቲም ስፖርት ይዞት የወጣው መረጃ ነው የሚያመላክተው። መድፈኞቹ ቤት የአጥቂ አማካኝ ቦታ ላይ ከማርቲን ኦዴጋርድ ውጪ ይሄ ነው ተብሎ በክለቡ ሁነኛ ሚና እየሰጠ የሚገኝ ተጫዋች ነቅሶ ማውጣት በጣም አስቸጋሪ ነው። እንደ ኤሚል ስሚዝ ሮው አይነት የአካዳሚ ፍሬ ውጤት ተጫዋቾች አንደኛ እድል እየተሰጣቸው አይደለም። ሁለተኛ ደግሞ የሚሰጠውን ውስን ደቂቃ ስሚዝ ሮው ጥሩ እንቅስቃሴ ማድረግ አልቻለበትም። እነዚህን መጠነኛ ደቂቆች ማለት ነው። ሰፋ ያለ ደቂቆችን ይፈልጋል ስሚዝ ሮው ወይም ደግሞ ጨዋታዎችን በቋሚነት መጀመር ይፈልጋልና ክለቡንም ተጫዋቹንም ደስተኛ ያደረገ አይመስልም ይሄ ጉዳይ። ተጫዋቹ ልዩነት ለመፍጠር ያው ጊዜ የሚፈልግ ተጫዋች ከመሆኑ ጋር በተያያዘ ማለት ነው። በክረምቱ እንግዲህ ተጫዋቹ በአርሰናል የመቆየቱ ነገርም እርግጠኛ ሆኖ መናገር አይቻልም። ለዛም ነው እንግዲህ አርሰናል ይህንን የአጥቂ አማካይ መስመር ተጫዋች ለማስፈረም ከፍተኛ ፍላጎት ያሳየው ተብሏል። ከሱ በተጨማሪም ከፖርቶ የመጣው ፋቢዮ ቪዬራም ተመሳሳይ በሆነ መልኩ ነው አምና ፍንጭ ሊሰጡ የሚችሉ መጠነኛ እንቅስቃሴዎችን ሲያስመለክተን ነበር፣ ከተቀያሪ ወንበር ላይም እየተነሳን ቢሆን ማለት ነው። ሚኬል አርቴታ ግን ምን ያክል ለዚህ ተጫዋችስ እድል ሰጥቶታል የሚለው ጉዳይ ራሱን የቻለ ትልቅ ጥያቄ ነው። ተጫዋቹ ምናልባትም በዚህ ክረምትም ከክለቡ ጋር የመለየት እድል ሊኖረው የሚችልበት እድል ሰፊ ነው የሚሉ መረጃዎች ናቸው እየወጡ የሚገኙት። ከዛ አንጻር አርሰናል ፈጣሪ አማካይ መስመር ተጫዋች ከዴክላን ራይስ እንዲሁም ደግሞ ከማርቲን ኦዴጋርድ ጋር እየተግባባ እየተናበበ ሜዳ ላይ ሊጫወት የሚችል ተጫዋች ማስፈረም መቻል እንዳለባቸው አምነዋል ተብሏል። በአጠቃላይ ማጥቃት እንቅስቃሴውን የሚያግዛል ተብሎ ነው የሚገመተው። ይህ ማለት ደግሞ ዴክላን ራይስ ራሱ የመከላከሉን ኃላፊነት ይወጣል ማለት ነው። ማለትም እንደ schemer፣ እንደ 6 ቁጥር ወደኋላ እየተሳበ የመከላከሉን ኃላፊነት ራይስ ይወጣል። ይህ ተጫዋች መዳረሻው ኤምሬትስ ከሆነ ደግሞ የማጥቃት እንቅስቃሴውን ይበልጥ እንደ ማርቲን ኦዴጋርድ አይነት ተጫዋቾችን በማገዝ ከፍተኛ ሚና ይወጣል ተብሎ ነው የሚገመተው። ጆርጂ ሱዳኮቭ 21 ዓመቱ ላይ ነው የሚገኘው። በሻክታር ዶኔትስክ ጥሩ እንቅስቃሴ እያደረገ የሚገኝ ተጫዋች ነው። የክለቡ technical director ሰርጂ ፓልኪን ተጫዋቹ በዚህ ክረምት ወደ ትልቅ የአውሮፓ ክለቦች ማቅናታቸውን ማረጋገጫ መስጠት እችላለሁ ማለታቸው ደግሞ ይበልጥ ትኩረትን አግኝቷል። ወዴት ያመራል የሚለው ጉዳይ ማለት ነው። እንግዲህ ሱዳኮቭ ዘንድሮ ለሻክታር ዶኔትስክ በተሰለፈባቸው ጨዋታዎች 10 ጎሎችን ሲያስቆጥር ስድስት ኳስ አመቻችቶ ማቀበል ችሏል። እንግዲህ ለሀገሩ ዩክሬን ባሳለፍነው መስከረም ላይ ለመጀመሪያ ጊዜ ጥሪ ቀርቦለት ተሰልፎ መጫወቱ አይዘነጋም። በያዝነውም የአውሮፓ ዋንጫ ላይ በሴርሂ ሬብሮቭ ለምትመራው ሀገረ ዩክሬን ትልቅ ግልጋሎት ይሰጣል ተብሎ ይታመናል። አሁን ባለው ወቅት ሁኔታም ስብስቡን ተቀላቅሏል። የመጀመሪያውን ጨዋታ በሮሜኒያ 3-0 ቢሸነፉም በተለይ ደግሞ በ player statistics ወይም ደግሞ በ player rating በጨዋታው በኋላ ከተሰጣቸው የጨዋታ ነጥብ ወይም የእንቅስቃሴ ነጥብ ጋር በተያያዘ ከፍተኛ ነጥብን ያስመዘገበው ተጫዋች ሱዳኮቭ እንደነበር የሚታወስ ጉዳይ ነው። በሻክታር ዶኔትስክ እስከ 2028 የሚያቆይ ውል አለው። በ60 ሚሊዮን ፓውንድ ገደማ ከቀረበ ደግሞ ተጫዋቹ ወደ ተለያየ ወይም ወደ ፈለገው ክለብ ማቅናት እንደሚችል እየተገለጸ ይገኛል። በተለይ ደግሞ የሻክታር ዶኔትስኩ sporting director ሰርጂ ፓልኪን ለኢቭኒንግ ስታንዳርድ በሰጡት ሀሳብ ላይ ይህንን ጉዳይ ማንሳታቸው ይታወቃል። በእርግጠኝነት ወደ ትልቅ ክለብ እንደሚያመራ መናገር እችላለሁ የሚል ነገር አንስተው እንደነበር የሚታወቅ ጉዳይ ነው። ግን የምንጠይቀው ሂሳብ አለ፣ ተጫዋቹ የሚገባውን ሂሳብ ግን ሊቀርብ ይገባል የሚል ነገር አንስተዋል። እንግዲህ ወደ ትልቅ ክለብ የሚያመራ ተጫዋች ስለመሆኑ ደግሞ ከቢቢሲው ጨዋታ ተንታኝ ዳኒ መርፊ የተናገረበትም ሂደት አለና ይህ ሁሉ ነገር ሱዳኮቭ ወደ ትልቅ ክለብ እንደሚያመራ ማሳያ ጉዳዮች ናቸው። እንግዲህ ናፖሊ ወይም ደግሞ የደቡብ ጣሊያኑ ክለብ ማለት ነው ይህንን ተጫዋች ባሳለፍነው ጥር የዝውውር መስኮት ላይ ወደ 30 ሚሊዮን ፓውንድ በማቅረብ ተጫዋቹ ለማስፈረም ጠይቀው እንደነበር የተጠቆመ ቢሆንም ሻክታሮች ያው ይሄማ ቀልድ ነው ብለው ጥያቄው እንዳጣጣሉት አይዘነጋም። እንግዲህ ኤዱ ጋስፐር master plan ወይም ደግሞ የዚህ የአርሰናል technical director በተለይ ደግሞ ንቃተ ህሊና እንዲሁም ደግሞ ከፍተኛ በሆነ መልኩ ከቡድኖች በተሻለ መልኩ ተንቀሳቅሶ ይህንን ተጫዋች ኤምሬትስ ያደርሰዋል የሚለው ጉዳይ በተለይ ከአውሮፓ ዋንጫው የዩክሬን ሩጫ ወይም ደግሞ ጉዞ መጠናቀቅ በኋላ በጉጉት የሚጠበቅ ይሆናል። ከዛ ውጪ ማንቸስተር ዩናይትዶች ፈርሚን ሎፔዝ ለማስፈረም ያቀረቡት 25 ሚሊዮን ፓውንድ በባርሴሎናዎች ውድቅ ተደርጓል። ይሄ ወጣት ተጫዋች እንግዲህ ዘንድሮ ለብሉግራኖቹ ጥሩ ግልጋሎትን እየሰጠ የሚገኝ ተጫዋች ነው። በተጠናቀቀው የውድድር ዘመን ባደረጋቸው 31 ጨዋታዎች 8 ጎሎችን ከመረብ ማሳረፍ ችሏል። እንግዲህ technically በጣም gifted ወይም ደግሞ ተሰጥኦ ያለው፣ በጣም ፈጣን፣ አሳቢ እና ሜዳ ላይ የተለያዩ ቦታዎች ላይ መጫወት ክህሎቱ ወይም versatility በልዩነት የዚህ የ21 ዓመት ወጣት ተጫዋች ፈርሚን ሎፔዝ የሚታወቅባቸው ክህሎቶቹ ናቸው። እንግዲህ በተለይ ደግሞ በአሰልጣኝ ዣቪ ሄርናንዴዝ ስር ወደ ዋናው ቡድን አድጎ የመጫወት እድልንም እንዳገኘ ይታወቃል። ፈርሚን ሎፔዝ ለባርሴሎና B ቡድን ነበር ሲጫወት የቆየው። እንግዲህ አሁንም በአዲሱ አሰልጣኝ ሃንሲ ፍሊክ ስርም ትልቅ ሚና ይኖረዋል ተብሎም ይገመታል። የማንቸስተር ዩናይትድ አዲሱ sporting director ቦርዶች በአጠቃላይ ወጣቶችና ረዘም ላለ ጊዜ ወይም አመታት ክለቡን ሊያገለግሉ የሚችሉ ተጫዋቾች ላይ ትኩረት ያደረጉ ዝውውሮችን እናከናውናለን ማለታቸው አይዘነጋም። ከዛ አንጻር ነው እንግዲህ ፌርሚን ሎፔዝን ለማስፈረም ጥረት ያደረጉት ማለት ነው። ቢሆንም ግን ተጫዋቹ ከካታሎኑ ክለብ አሁን መልቀቅ እንደማይፈልግ እንዲሁም አቋሙን ግልጽ አድርጎ ተናግሯል ተብሏል። እንግዲህ ባርሴሎናዎችም ተጫዋቹ ለሽያጭ ያቀረበው አይመስልም። እንደው ብንሸጠው እንኳን የቀረበው ገንዘብ ግን የተጫዋቹን አቋም ፍጹም የሚመጥን አይደለም፣ በጣም አነስተኛ ነው በሚል ነው እንግዲህ የማንቸስተር ዩናይትድን ጥያቄ ሳያዩት ገና ውድቅ ያደረጉት ማለት ነው። ተጫዋቹ አሁን በአሰልጣኝ ሉዊስ ዴላ ፉዌንቴ ስር ጥሪ ተደርጎለት ሀገሩን ስፔን ወይም ደግሞ ላሮሃዎቹን በመወከል ጀርመን ላይ ይገኛል። በተለይ ደግሞ ከኮቢ ሜኑ ውጭ ያሉት ማለትም እንግዲህ ካሴሚሮን ጨምሮ፣ ከዛ ውጭ ክርስቲያን ኤሪክሰን፣ ራሱን ብሩኖ ፈርናንዴዝን ጨምሮ ማለት ነው፣ እንደነ ስኮት ማክቶሚኔም ሶፊያን አምራባትም ማለት ነው ከክለቡ ጋር የሚያለያያቸው መረጃዎች በተደጋጋሚ ሲወጡ መቆየታቸው አይዘነጋም። ከክለቡ ጋር ቋሚ በሆነ መልኩ ይቀጥላሉ የሚለው ጉዳይ ራሱን የቻለ ትልቅ ጥያቄ ነው። ከዛ አንጻር ነው በተለይ ደግሞ አማካይ መስመራቸውን በወጣቶች ለመገንባት ጥረት የሚያደርጉት ዩናይትዶች ትኩረታቸውን ፌርሚን ሎፔዝ ላይ አድርገው ነበር። ግን ያቀረቡት የመጀመሪያ ዋጋ ከአንዳንድ ውድቅ ሆኖባቸዋል ማለት ነው። ከዛ ውጪ አርሰናል የክሪስታል ፓላሱን የተከላካይ መስመር ተጫዋች ማርክ ጌሂ ለማስፈረም ይፋዊ ጥያቄ በዚህ ክረምት የዝውውር መስኮት ላይ ያቀርባሉ ሲል ኮት ኦፍ ሳይድ ዘግቧል። የቼልሲ የኮባም አካዳሚ ፍሬ ውጤት እንደሆነ ይታወቃል። ማርክ ጌሂ በ2021 የደቡብ ለንደኑ ክለብ ክሪስታል ፓላስን ከተቀላቀለበት ጊዜ ጀምሮ ያለውን አቅም በሚገባ እያሳየ ይገኛል። አሁን ታዲያ ሀገሩን በትልቅ መድረክ ላይ በቋሚነት በመሰለፍ እየወከልና እያገለገለ ይገኛል። ለእንግሊዝ ብሔራዊ ቡድን በአሰልጣኝ ጋሬት ሳውዝጌት አማካኝነት ጥሪ ቀርቦለት ስብስቡ እንደተቀላቀለ የሚታወቅ ጉዳይ ነው። ያ ብቻም አይደለም። እንግሊዝ የመጀመሪያ ጨዋታዋን ከሰርቢያ ጋር ነበር ያደረገችውና 1-0 በሆነ ጠባብ ውጤት ስታሸንፍ መረቡን ሳያስደፍር ከመውጣቱ በተጨማሪ 96% የተሳኩ ኳሶችን አቀብሏል። አንድ ጊዜ ኳስ እንዳይሞከርበት የተሳካ block በማድረግም ችሏል። ከዛ በተጨማሪ የተሳኩ 100% የተሳኩ ወይም ደግሞ ጥፋት የሌለባቸው ኳስ የማስጣል እንቅስቃሴ ወይም የተሳኩ ሸርተቴዎችን አድርጓል። ከዛ በተጨማሪ ምንም ጊዜ ሳይታለፍ ነው በ90 ደቂቃው ያጠናቀቀውና በ performance ረገድ ምናልባትም ጁድ ቤሊንጋም የጨዋታውን አሸናፊ ወይም ደግሞ ጨዋታውን ለእንግሊዝ ብሔራዊ ቡድን ሙሉ 3 ነጥብ እንዲያሳኩ ጎሏን ያስቆጠሩ ተጫዋች ከመሆኑ ጋር በተያያዘ የጨዋታው ኮከብ ተብሎ ተመረጠ እንጂ ምናልባት ማርክ ጌሂም በ contention ወይም ደግሞ በዚህ አረፍተ ነገር ውስጥ ስሙ ሊካተት የሚችልበት እድል እንደነበር ተጠቅሷልና ጌሂ ምናልባትም ደግሞ ዛሬ በሚደረገው የዴንማርክ ጨዋታ ላይም በቋሚነት በመሀል ተከላካይ ቦታ ላይ ይሰለፋል ተብሎ ይገመታል። ምናልባት ሃሪ ማጓየር እንደሚታወቀው ለክለብ የነበረው እንቅስቃሴና ለብሔራዊ ቡድን የነበረው እንቅስቃሴ ለየቅል ነው እየተባለ ይታማል። እንደሚታወቀው በእንግሊዝ ብሔራዊ ቡድን ላይ በጣም ጥሩ የሚባል ጥምረት እንዳለው ይታወቃል። ከጆን ስቶንስም ጋርም ሆነ ከዛም በፊት በነበሩት ጊዜያቶች ላይ የሃሪ ማጓየር ሚና ከፍተኛ ነው። በብሔራዊ ቡድን ጠንካራ እንቅስቃሴ ያሳያልና እሱ በጉዳት ምክንያት በስብስብ ውስጥ እንዳልተካተተ ይታወቃል። ከዛ አንጻር የእንግሊዝ ብሔራዊ ቡድን መጠነኛ በሆነ መልኩ የመከላከል ክፍላቸው ላይ ክፍተት ሊነሳ ይችላል ተብሎ ሲነሳ ነበር። ማጓየርን ያስረሳ እንቅስቃሴ ነበር ያደረገው ማርክ ጌሂ እና ዛሬም በቋሚነት ይሰልፋል ተብሎ ነው የሚገመተው ለሀገሩ እንግሊዝ ማለት ነው። እና በአራቱ ክለቦች ማለትም በቼልሲ፣ በአርሰናል እንዲሁም በሊቨርፑልና በማንቸስተር ዩናይትድ፣ በእነዚህ አራት የፕሪሚየር ሊግ ክለቦች እርግጠኛ በሚባል መልኩ ማለት ነው በጥብቅ እየተፈለገ ይገኛልና የረዥም ጊዜ ከሆነ ግን በልዩነት የማንቸስተር ዩናይትድና አርሰናል ናቸው ይህንን ተጫዋች ለማስፈረም ከፍተኛ እንቅስቃሴ እያደረጉ የሚገኙት። ታዲያ ይበልጥ ይህንን መስመራቸውን ለማጠናከር መድፈኞቹ በዚህ ክረምት ተጫዋቹን ለማስፈረም ጥያቄ ያቀርባሉ ሲል ኮት ኦፍ ሳይድ ዘግቧል። 23 ዓመቱ ላይ ነው የሚገኘው ማርክ ጌሂ ጠንካራ ነው፣ ፈጣን ነው፣ ከኳስ ጋር ምቾት ይሰማዋል። በመከላከሉ ረገድ ላይም የተዋጣለት ሚና ነው የሚወጣው ማርክ ጌሂ እና ይህን ተጫዋች ለማስፈረም ዩናይትድና አርሰናል ተፋጧል የሚለው መረጃ ሁሉንም የሚያስማማ ጉዳይ ነው። ቼልሲ በታሪክ ምህዳራቸው ከሸጧቸውና ከሚቆጩባቸው ተጫዋቾች መካከል ማርክ ጌሂ አንዱ ነው። ይህንን ተጫዋች መልሰው ለማስፈረምም ይሞክራሉ ተብሏል። ግን መንገዱ ቀላል ይሆናል ተብሎ አይገመትም። ወደ 60 ሚሊዮን ፓውንድ ነው እየተገመተ የሚገኘው ይህንን ተጫዋች። ምናልባትም ደግሞ ክሪስታል ፓላስ የገንዘብ ካልቀረበላቸው ተጫዋቹን ለመሸኘት ፈቃደኛ ይሆናሉ ተብሎ አይገመትም አሁን ባለው ወቅት ሁኔታ ማለት ነው። አርሰናል በተለይ በተጠናቀቀው የውድድር ዘመን ላይ የዊሊያም ሳሊባና የጋብሪኤል ማጋሌሽ combination በተለይ ከ38ቱ የእንግሊዝ ፕሪሚየር ሊግ ጨዋታዎች 18ቱ ላይ መረባቸው እንዳያስደፍሩ ትልቅ ሚና እንደተወጣላቸው የሚታወቅ ጉዳይ ነው። ያንን ጥምረታቸውን ይበልጥ ደግሞ ለማጠናከር እንደነ ማርክ ጌሂ አይነት ተጫዋቾችን ማስፈረም መቻል እንደሚጠበቅባቸው ብዙዎች ይስማሙበታል። ከዛ አንጻር የአውሮፓ ዋንጫው ከተጠናቀቀ በኋላ ተጫዋቹን ለማስፈረም የሚደረገው ፉክክር በልዩነት ደግሞ በአርሰናልና በማንቸስተር ዩናይትድ መካከል የሚኖሩ ፉክክር ይጠበቃል። ከዛ ውጭ የኮፓ አሜሪካ ጨዋታዎች ዛሬ በይፋ ይጀምራሉ። አልቢ ሴሌስቴዎቹ ወይም ደግሞ የአርጀንቲና ብሔራዊ ቡድን አምና ያሳኩትን የኮፓ አሜሪካ ክብር ለማስጠበቅ እንግዲህ ዛሬ በይፋ በሆነ መልኩ በሚጀምረው ውድድር ላይ ክብራቸውን ለማስጠበቅ ይወዳደራሉ። እንግዲህ ብራዚልን ጨምሮ ዩራጋይ፣ ቺሊ፣ ሜክሲኮ እና ኮሎምቢያ ብርቱ ተፎካካሪ ይሆናሉ ተብሎ ይገመታል አርጀንቲና ብሔራዊ ቡድን ማለት ነው። ታዲያ 71 ሺህ ደጋፊዎችን በላይ መያዝ በሚችለውና አትላንታ በሚገኘው መርሴዲስ ቤንዝ ስቴዲየም የመክፈቻ ጨዋታውን ዛሬ በይፋ በአርጀንቲናና በካናዳ መካከል የሚከናወን ይሆናል ማለት ነው። የመዝጊያው ወይም ደግሞ የፍጻሜው ጨዋታው ደግሞ ሞቅ ያለችዋ ግዛት ማያሚ ግዛት ላይ በሚገኘውና 65,300 ደጋፊዎችን መያዝ በሚችለው ሃርድ ሮክ ስቴዲየም ላይ ፍጻሜው ጨዋታ እንዲከናወን ከውሳኔ ላይ ተደርሷል ማለት ነው። የደቡብ አሜሪካ ሀገራት እግር ኳስ ማህበር የሆነው እንግዲህ ኮንሜቦል እንዲሁም ደግሞ የሰሜን የመካከለኛውና የካሪቢያን ሀገራት እግር ኳስ ፌዴሬሽን ወይም ኮንካፍ በጣምራነት የሚያዘጋጁት ውድድር ነው። ዘንድሮ 16 ቡድኖችን አሳትፎ የሚያከናውን ወይም ደግሞ የሚከናወን ይሆናል ማለት ነው። 10 ቡድኖች ከኮንሜቦል እንዲሁም ደግሞ ስድስት ቡድኖች ደግሞ ከኮንካፍ ተሳትፎ ያደርጉበታል ተብሏል። የኮፓ አሜሪካ ጨዋታዎች በሀገር አሜሪካ ሲከናወን የዘንድሮ ለሁለተኛ ጊዜ ነው የሚያደርገው። እንደሚታወሰው በ2016 ላይ በተከናወነው ውድድር ቺሊ አሸናፊ እንደነበረች ይታወቃል። አርጀንቲናን በፍጻሜው በመርታት ማለት ነውና አሜሪካ በነገራችን ላይ ከእግር ኳስ ጋር ተያይዞ የምታስተናግደው ሶስተኛው ትልቁ የውድድር መድረክ ነው ብለን ልንወስደው እንችላለን። እንደሚታወቀው በአዲስ መልኩ 32 ቡድኖችን አካቶ የሚከናወነው የክለቦች የዓለም ዋንጫ በ2025 በሀገር አሜሪካ ነው የሚከናወነው። ያ ብቻም አይደለም። የ2026 የዓለም ዋንጫ በጋራ በካናዳ፣ በሜክሲኮ እንዲሁም ደግሞ ራሷ አሜሪካ በጣምራነት እንደሚያስተናግዱት ይታወቃል። አሁን ደግሞ የደቡብ አሜሪካ ሀገራት ዋንጫን ወይም ደግሞ የኮፓ አሜሪካ ጨዋታን የዘንድሮን ማለትም የ2024ቱን የኮፓ አሜሪካ ጨዋታዎችን የምታስተናግድ ይሆናል ማለት ነው። ለውድድሩ በአጠቃላይ 73 ሚሊዮን ዶላር በሽልማት መልክ ተዘጋጅቷል ተብሏል። እንግዲህ አሸናፊ ቡድን ወደ 16 ሚሊዮን ዶላር ወደ ካዝናው ይከታል። ለተጫዋቾች፣ ለአሰልጣኞች የሚከፋፈል ይሆናል። እንዲሁም ለሀገሪቱ እግር ኳስ ፌዴሬሽን ቀሪው ገንዘብ የሚገባ ይሆናል ማለት ነው። እንዲሁም ደግሞ ሁለተኛ ደረጃን ይዞ የሚያጠናቀው ቡድን ወደ 7 ሚሊዮን ዶላር ይበረከትለታል ተብሏል። በዚህ ውድድር ላይ ተሳታፊ የሆኑ 16ቱም ክለቦች ግን ለተሳትፏቸው ብቻ 2 ሚሊዮን ዶላር የሚያገኙም ይሆናል ተብሏል። ይፋ በሆነ መልኩ ዛሬ አርጀንቲና ከካናዳ ጋር በሚያደርጉት ጨዋታ ማለት ነው የ2024 የኮፓ አሜሪካ ጨዋታዎች በይፋ የሚጀምሩ ይሆናል ማለት ነው። ከዛ ውጪ አርኔ ስሎት ሊቨርፑል ደርሰዋል። ሲጠበቅ የነበረውን የመጀመሪያ ቃለ መጠይቃቸውንም ሰጥተዋል። እንግዲህ ከየርገን ክሎፕ ጋር በስልክ ስለማውራታቸው፣ ከዛ በተጨማሪ ሊቨርፑል የሚታወቅበትን ተጋጣሚን ጫና ውስጥ የመክተት ያጨዋወት ስልትን እንደሚተገብሩና ደጋፊዎቹ የለመዱትን ነገር ሳይቋረጥ ለማስቀጠል ዝግጁ ስለመሆናቸው ተናግሯል ተብሏል። ከዛ በተጨማሪም እንግዲህ የ45 ዓመቱ አሰልጣኝ ፌኖርድና ሊቨርፑል የሚያመሳስላቸው ነገር እንዳለ ጠቅሷል። ሁለቱም በተለይ ደግሞ ከሀይቅ ጎን የሚገኙ ክለቦች መሆናቸው ያመሳስላቸዋል የሚል ነገር አንስተዋል። የሊቨርፑል ስብስብን ለመከታተል የሊቨርፑል ጨዋታዎችን ስመለከት ቆይቻለሁ የሚል ነገር አንስተዋል። ከዚሁ ጎን ለጎን ሴፕኬ ሁልሾፍ የተባለውም ግለሰብ የሊቨርፑል ምክትል አሰልጣኝ በመሆን ማለት ነው የአርኔ ስሎት coaching staff ን በመቀላቀል ወደ ሊቨርፑል ስለማቅናቱም የገለጹበት ሂደት አለ ማለት ነው። ፌኖርድን ስረከብ ከኔ በፊት ቡድኑ ለ9 ዓመት ሲያሰለጥን የቆየን ግለሰብ ነው የተካሁት። ያኔም ጫናው ከፍተኛ ነበር። ተመሳሳይ በሆነ መልኩ እዚህም የርገን ክሎፕ የምተካ ይሆናልና ረዥም ጊዜ እዚህ ክለብ ውስጥ ቆይቷል። Legacy ው በጣም ከፍተኛ ነው። ከደጋፊዎቹ ጋር ያለው link up ወይም ቁርኝት ደግሞ እጅግ እጅግ ትልቅ እንደሆነ ተረድቻለሁኝ። ስለዚህ ነገሮች እንዲቀሉኝ በርካታ ሀሳቦችን በግል ደውሎ ለግሶኛል። ለዚህም ከልብ ነው ማመሰግነው። በሄድኩበት ጫና መቀበል ብዙም የምቸገርበት ጉዳይ አይደለም። ከዛ አንጻር ሊቨርፑሎች ይበልጥ በስኬት እንዲቀጥል ለማድረግ ነው የመጣሁት፣ ደጋፊዎቹም ያግዙኛል ብዬ ገምታለሁ ሲል አርኔ ስሎት ይፋዊ በሆነ መልኩ ሲጠበቅ የነበረውን የመጀመሪያ መግለጫቸውን ወይም ደግሞ ንግግራቸውን በክለቡ ማህበራዊ ትስስር ገጽ አማካኝነት ይፋ ተደርጓል ማለት ነው። ከዛ ውጪ ማንቸስተር ዩናይትድ ያን ክሌር ቶዲቦን ማስፈረም እንደማይችሉ የአውሮፓ እግር ኳስ አወዳዳሪ አካል አስታውቋል። እንግዲህ ከወራቶች በፊት ይህንን ተጫዋች በተለይ ዩናይትድን በሚቀላቀልበት መንገድ ላይ ከማንቸስተር ዩናይትድ ጋር መነጋገራቸውና ዝውውሩ ሊከናወን በሚችልበት ሁኔታ ላይ ስለ መወያየታቸው ከኦጂሲ ኒስ ከፈረንሳዩ ክለብ ጋር ሲገለጽ መቆየቱ የሚታወቅ ጉዳይ ነው። ሁለቱም ክለቦች በአይኖስ ኬሚካል ግሩፕ ባለቤቱ ሰር ጂም ራትክሊፍ አስተዳደርነት የሚመሩ ክለቦች ናቸው። እርግጥ ነው ዩናይትድ ቤት አነስተኛ ድርሻ ነው ያላቸው። ቢሆንም ግን አስተዳደራዊ ጉዳዮች ላይ፣ እግር ኳሳዊ ጉዳዮች ላይ፣ በተለይ ደግሞ የክለቡን ምዕራፍ ወይም ደግሞ በአጠቃላይ ራዕይ በመሰነድ ረገድ ትልቅ ሚና ይወጣሉ። በተለይ ተጫዋቾች ሹምሽር፣ የአሰልጣኞች ሹምሽር ጨምሮ በርካታ ሚና አላቸው። ምንም ቁጥሩ አነስተኛ ድርሻ ቢሆንም በዩናይትድ ቤት ማለት ነው። ኒስ ቤት ደግሞ ከፍተኛ በሆነ መልኩ አብዛኛውን አክሲዮን በመግዛት ወይም ደግሞ ከክለቡን በባለቤትነት በማስተዳደር ረገድ ላይ ሰር ጂም ራትክሊፍ ሚናቸው ከፍተኛ ነው። ኒስ ቤትም ታዲያ የሁለቱም ክለቦች በአውሮፓ እግር ኳስ አወዳዳሪ አካል ወይም ደግሞ ዩኤፋ በሚያወዳድረው ሁለተኛው የክለቦች ትልቅ የውድድር መድረክ በሆነው በዩሮፓ ሊግ ላይ ተሳታፊ ክለቦች ስለሆኑ ያሰቡትን ዝውውር ማከናወን እንደማይችሉ ማስጠንቀቂያም ጭምር ተሰጥቷቸዋል ተብሏል። ይሄ ማለት እንግዲህ ለማንቸስተር ሲቲም ነገር አሳሳቢ ነው የሚሆነው። ምናልባትም ሂሮና በሲቲ ፉትቦል ግሩፕ ስር የሚገኝ ክለብ እንደሆነ ይታወቃል። እህት ክለቦች ናቸውና ከሂሮና የትኛውንም ተጫዋች ማስፈረም እንደማይችሉ መናገር ይቻላል። ምክንያቱም ሁለቱም የአውሮፓ ሻምፒዮንስ ሊግ ተሳታፊ ክለቦች ከመሆናቸው ጋር በተያያዘ ማለት ነውና ማንቸስተር ዩናይትድም እንደምናስታውሰው ሲቲን በማሸነፍ በኤፍኤ ካፕ እንግዲህ በአቋራጭ ወደ ዩሮፓ ሊግ ማቅናት መቻሉን አረጋግጧል እንደሚታወቀው። ከዛ አንጻር ሁለቱም እህት ክለቦች እርስ በርስ ጨዋታቸውን ሊያደርጉ የሚችሉበት እድል ሊኖር ይችላል። ከዛ አንጻር ዩኤፋ በፍጹም ይህንን ነገር አልፈቅድም ሲል ማስጠንቀቂያም ጭምር ያዘለበት ንግግር ነው ወይም ደግሞ መልእክት ነው ያስተላለፉት ሊባል ይችላል። ያን ክሌር ቶዲቦ ከኒስ ወደ ማንቸስተር ዩናይትድ የማቅናት እድሉ አሁን ባለው ወቅት ሁኔታ ፍጹም የማይሳካ መሆኑን የተገለጸ የሚገኘው። እንደሚታወቀው ዩናይትድ አንድ የተከላካይ መስመር ተጫዋች እንደሚያስፈርሙ በተረጋገጠ መልኩ ሲገለጽ የቆየ ጉዳይ ነው። በተለይ ደግሞ ስብስባቸውን ለማጠናከር ከተፈለገ በዋናነት ትኩረት አድርገው የሚሰሩበት ጉዳይ የተከላካይ መስመራቸውን ነው ሲባል መቆየቱ አይዘነጋም። ስማቸውም ከዩናይትድ ጋር ሲያያዙ ከነበሩ ተጫዋቾች መካከል አንዱ ደግሞ የፈረንሳይ መስመር ተጫዋች ያን ክሌር ቶዲቦ ነውና ሰር ጂም ራትክሊፍ ከሌላው እህት ክለባቸው ይህንን ተጫዋች ለማስፈረም የነበራቸው እቅድም ከሽፏል ማለት ይቻላል። ስለዚህ በቀጣይ ትኩረታቸው እንግዲህ ሰፊ በሆነ መልኩ ስማቸው ከጃሬድ ብሬትዋይት ጋር እየተያዘ እንደሚገኝ ይታወቃል። ይህንን ተጫዋች ማስፈረም ዋና ኢላማቸው ይሆናል። ያን ክሌር ቶዲቦን ግን በአማራጭነት ለማስፈረም የነበራቸው እቅድ ከሽፏል ብለን ልንወስደው እንችላለን ማለት ነው። ለዛሬ ስለ ስፖርታዊ መረጃዎች እነዚህን ይመስላሉ። ያላችሁበት ጥሩ ጊዜ ነው።